ሰላም ጤና ይስጥልኝ። የሁሉ አዲስ ኔትወርክ ቤተሰቦች እንደምናላችሁ። በሁሉ አዲስ ኔትወርክ ቻናላችን ልዩ ልዩ መረጃዎችን፣ የመዝናኛ ወሬዎችን እንዲሁም ታሪኮችን ለእናንተ እናካፍላችኋለን። በዛሬውም እጅግ አሳዛኝ የምንለው አንድ ነገር ተከስቷል። ያሳለፍነው ክረምት በተፈጥሮ አደጋ ምክንያት በተለይም በአዲስ አበባ ከተማ የሰማናቸውና ያጋጠሙ የተሰሙ ክስተቶች በሙሉ አስከፊ ነበሩ። መዳረሻው እስካልታወቀው የሕፃን ልጅ አስከሬን እንዲሁም ሁለትና ሶስት የአንድ ቤተሰብ ልጆች የጎርፍ ሲሳይ እስከ መሆን፣ በመሀል ከተማም በተለያዩ አካባቢዎች ቤታቸው ላያቸው ላይ ተደርምሶ የነበረው እንዳልነበር ሲሆን ተመልክተናል። በተለያዩ የሀገራችን ክፍል አንዳንዴ በረሃብ፣ አንዳንዴ በጦርነት፣ ሌላ ጊዜ ደግሞ በድርቅ በየዕለቱ በተለያዩ ምክንያቶች የሞታቸውን ዜና የዜጎቻችን ሕይወት እንሰማለን። ተፈጥሮም ይሁን ሰው ሰራሽ ምክንያቶቻችን በዙሪያችን ከበው ኑሯችን የስጋት ሕይወታችን ተስፋ ቢስ አድርገዋታል። አሁን ደግሞ ገና በጀመርነው በዚህ አዲስ ዓመት ዛሬ በአዲስ አበባ ከተማ ቂርቆስ አካባቢ ጎተራ ወንጌላዊት ሕንፃ ጀርባ በደረቅ ሌሊት የተከሰተው ነገር እጅግ አሳዛኝ እንዲሁ እንድናስብ የሚያደርገን ነው። በቤታቸው ተኝተው የነበሩ 35 ዓመት ዕድሜ ያላት ወጣት እናትና የ7 ዓመት ሕፃን ልጇ በተኙበት ቤታቸው በላያቸው ላይ ተደርምሶ ወዲያው ሕይወታቸው አልፏል። ከድንገተኛ መዓት ሰውረን ማለት አስፈላጊ የሚሆነው ለእንዲህ ያለው አሳዛኝ ከባድ ነገር ነው። ቤታቸው ላያቸው ላይ የፈረሰው ቸር አሳድረኝ ብለው በተኙበት ዕለት ከትላንት ማክሰኞ ለረቡዕ ሌሊት 10 ሰዓት ላይ ነው። ቤቱ የፈረሰው ድጋፍ እንዲሆን ተፈልጎ በተሰራ በመንገድ ዳር ግንብ የተነሳ ነው። ግንቡ ሲፈርስ ናዳው መኖሪያ ቤቱ ላይ አረፈ። የመኖሪያ ቤቱ የሚገኘው ከድጋፍ ግንቡና ከመንገዱ 5 ሜትር ገደማ ዝቅ ብሎ ነበር። በዚህ ናዳ ሶስት መኖሪያ ቤቶች ሙሉ በሙሉ ወደሙ። የአደጋ ጊዜ ሰራተኞች በቦታው ደረሱ። ግን የሁለቱን እናትና ልጅ ሟቾች አስከሬን ከፍርስራሹ ከማውጣት በቀር ምንም ሊያደርጉ አይችሉም ነበር። በአካባቢው ያሉ ነዋሪዎች እንዲህ ይላሉ። በእንደዚህ ያለ ሁኔታ ለቀጣይ መኖር ይከብደናል። ለብዙ ዘመናት እዚህ አካባቢ በሰላም ያለምንም ስጋት የኖርን ነን። ባለፈው ዓመት ግን የመንገዱ ኮብልስቶን ሲሰራ ቤቶቹ መናጋት መሞከር ጀምረው ነበር። ኮብልስቶኑ ከመሰራቱ በፊት ምንም አይነት ፍሳሽ ወይም ውሃ ችግር ፈጥሮብን አያውቅም ነበር። ባለፈው ሰኔ ላይም ማፋሰሻ ሲሰራ ውሃው በማፋሰሻዎቹ እየወረዱ ጥሩ ነበር። በዚህ ዓመት ግን ውሃው ወደ ቤታችን እየመጣ ያስቸግረን ነበር። ወደ መሬትም እየሰረገ ውሃውን ይመጠው ነበር። እኛም ይህን ያክል ተጽዕኖ ያደርሳል ብለን ስላልገመትን ለመንግስትም ሆነ ለሌላ ችግር ፈቺ አካል አላመለከትንም ይላሉ። ይህ አሁን የመደርመስ አደጋ የደረሰበት ቤትም ከ35 ዓመት በላይ ያስቆጠረ እንደሆነ የአካባቢው ሰዎች ይናገራሉ። ይህ ቤት ተደርምሶ ዛሬ የሁለት ነፍሶችን ሕይወት ወሰደ። ይህ ሁሉ ባልተጠና አቀማመጥና ባልተደራጀ አሰፋፈር የሚኖር ነዋሪ አደጋ ሲደርስበት መፍትሄ ማን ይሰጣል? መፍትሄውስ ምንድን ነው? አሁንም ጥያቄ እንደሆነ ነው። አደጋዎቹም ይቀጥላሉ። የሟቾቹን ነፍስ በገነት ያሳርፍልን።